በየዓመቱ በህዳር ወር ላይ በሀገራችን የሚከናወነው ትልቁ ፌስቲቫል የኢትዮጵያ ታላቁ ሩጫ ለዘንድሮ ደግሞ የ24ኛ ዓመቱን ይዟል። ይህንን ለመድገም አይደለም የመጣሁት። በዛሬው ዕለት በዋዜማው ትልቅ የፓስታ ድግስ የኢትዮጵያ ታላቁ ሩጫ በሀያት ሬጀንሲ አዘጋጅቷል። በዚህ ድግስ ላይ የተለያዩ ዓለም ሀገራት እንግዶች የኢትዮጵያን መልክ እንዲያዩ ተብለው ጥሪ ተደርጎላቸዋል። አትሌቶች እንዲሁም ደግሞ ይህንን ሀሳብ የሚደግፉ ትልቅ ድርጅቶች የነሱ አካላት በዚህ ግብዣ ላይ ታድመዋል። ከነሱ ጋር ጥሩ ቆይታ ይኖረናል። አብራችሁ ነው።
አንዳንድ እየሄድሽ መጋበዝ እየተጋበዝሽ።
የታላቁ ሩጫ ያው 24ኛ ዓመቱን ይዟል እና ከምን ያህል ጊዜ ጀምሮ ነው አንቺ እዚህ ፕሮግራም ውስጥ የነበርሽ?
ዘንድሮ ዘጠነኛው ታላቅ ሩጫዬ ነው።
ላንቺ?
ለእኔ። ከዛ በፊት ሯጭ ነበርኩኝ። አሁን አዘጋጅ።
አዘጋጅ ሆነሽ ስታዩና ሯጭ በነበርሽበት ጊዜ የነበረውን ልዩነት እስኪ ንገሪኝ።
ሯጭ ሆኜ የነበርኩ ጊዜ በቃ አንድ እሑድ ላይ የሚደረግ፣ ሁሉም ሰው የሚሰበሰብበት፣ እንደ ጥምቀት፣ እንደ ማንኛውም ሌሎች ባህሎች በዓላት ሰው የሚገናኝበት ነበር ብዬ ማስበው፣ ከሌሎች ጓደኞቼ ጋር አብረን የምንሮጥበት ምናምን። ታላቁ ሩጫ እኔ መጀመሪያ ስገባ የ2016 የታላቁ ሩጫ፣ በፈረንጆች የታላቁ ሩጫ ዋዜማ ላይ ነው የተቀላቀልኩትና ብዙውን ነገር የማየት ስራ ነበር የዛኔ የማረገው፣ ብዙ ኃላፊነት ሳይሰጠኝ። እና ሳይ ሁሉም ሰው የሚያርፍ ሰው የለም። ሁሉም ሰው የሚሰራውን ነገር ያውቃል። ይህ ሁሉ ስራ አለው ነው ያልኩት። ታላቁ ሩጫ ከእንትኑ ከመስቀል አደባባይ በዛኛው side መሆንና በአስፋልቱ በኩል መሆንና ከአስፋልቱ ወዲህ መሆን ያለው ልዩነት በጣም የሚገርም ነበር። የመጀመሪያው ማስታውሰው እና ብዙ ስራ አለው። ከዛ ደግሞ እየቆየው ስመጣ ደግሞ ብዙ ጭንቀት አለው፣ ብዙ የሚያስደስት ነገር አለው፣ ብዙ የሚያስቅ ነገር አለው። ልክ እሑድ ደግሞ ሲያልፍ እግዚአብሔርን አመስግነን በጣም ደስ የሚል ነገር አለ። ታላቁ ሩጫ ላይ እንግዲህ እኔ የምሰራው marketing እና communication ላይ ነው። ስለዚህ ውድድሩን ስናዘጋጅ ከእናንተ ከሚዲያዎች ጋር ያለውን ግንኙነት መስራት፣ ውድድሩን ስፖንሰር የሚያደርጉትን እንደ አጋር ሆነው አብረውን የሚሰሩ ድርጅቶች ጋር ከእነሱ ጋር አብሮ መስራት፣ እሱ እሱ ላይ ነው የምሰራው። ግን ታላቁ ሩጫ በጣም ደስ የሚለው የስራ ክፍፍል የስሙ ቢኖረንም ሁሉም ስራ ውስጥ ሁሉም ሰው የራሱ የሆነ ስራ መስራት ይችላል። አሁን ዛሬ እንደምታየው የራት ፕሮግራም አዘጋጅተናል ለውጭ ዜጎች። እዚህ ላይ እንደ hospitality team ሆኜ ነው የምሰራው። እንግዶችን መቀበል፣ እንግዶችን ማስተናገድ እሱ የሁላችንም ስራ ነው። ስለዚህ የሁሉንም ስራ እንሰራለን ሁላችን።
የፓስታ ፓርቲ ያው ሁሉም ሩጫውን ያውቃል እንጂ ይሄንን ፓርቲ ብዙ ጊዜ ትንሽ ደበቅ ያለ ነው እና እንዴት አሰባችሁት? ፓስታ ፓርቲ ነው እንዴት ታሰበ? የፓስታ ድግስ ተብሎ ነገ ሩጫ ሊሆን ዛሬ ላይ ፓስታ እንዴት ታሰበ?
እንግዲህ ታላቁ ሩጫ እንደ international ውድድርነቱ ብዙ የውጭ ዜጎች ይመጡበታል። የውጭ ዓለም ውድድሮች፣ እንደዚህ ትልልቅ ውድድሮች ሲዘጋጁ ደግሞ ይሄ ፓስታ ፓርቲ የተለመደ ነው። የፓስታ ፓርቲ የሚለው ሀሳብ ደግሞ እንዴት ነው የመጣው? ሩጫ ከማድረግ አንድ ቀን በፊት፣ በተለይ ረጅም ሩጫዎች፣ የማራቶን ውድድር እንዲህ ሲደረግ ከአንድ ቀን በፊት የካርበን ምግብ መብላት፣ ካርበን ያለው ምግብ መብላት ለሚቀጥለው ቀን ለሰውነት ጉልበት ይሰጣል፣ ኃይል ይሰጣል ተብሎ ይታመናል በሳይንሱ። ስለዚህ አሁን ዛሬ ፓስታ ፓርቲ ብለን እኛ ነገ የሚሮጡ ሰዎችን ነው የጋበዝነው። ብዙዎቹ ደግሞ የውጭ ዜጎች ናቸው። የውጭ ዜጎች ሲመጡ ይሄ እዛ እነሱ የለመዱትን የፓስታ እራት እዚህ እንዲያገኙት እናደርጋለን። ግን በዛው ደግሞ የሀገራችንን ባህል እናሳይበታለን።
Hi, how are you? I'm Raul Martinez. I'm from Mexico.
ሼፍ ማሪዮ ማርቲኔዝ እባላለሁ። ሜክሲካዊ ነኝ። በሀያት ሬጀንሲ እየሰራሁ እገኛለሁ። በመጀመሪያ በዛሬው ቀን ይህንን ዝግጅት አክብረው የመጡትን እንግዶች እናመሰግናለን። እኛም ጥሩ ምግብ አዘጋጅተን እንመግባቸዋለን። እንደዚህ አይነት የዝግጅት ድባቦች ሰዎችን ከተለያዩ አካባቢዎች መጥተው እንዲቀራረቡ ያደርጋል።
Let's say other citizens that are coming, I expecting like a lot of energy, getting ready for tomorrow.
ኢትዮጵያ ትልቅ አገር ናት። ብዙ እድል፣ መልካም ሰዎች፣ ጠንካራ ሰራተኞች እንዲሁም ያማረ ባህል ያላት ሀገር ናት። እወዳታለሁ።
I love it, is what I can say.
Nice to meet you.
ስላገኘኋችሁ ደስ ብሎኛል። እሺ፣ በመጀመሪያ ራሳችሁን አስተዋውቁልኝ።
Introduce us.
እኔ ኤሚ እባላለሁ። ከካሊፎርኒያ ነው የመጣሁት።
እኔ ደግሞ ኦብራ እባላለሁ። ከቨርጂኒያ ነው የመጣሁት።
እኔ ሌ እባላለሁ። ከኒውዮርክ ነው የመጣሁት፣ ግን የሲንጋፖር ዜጋ ነኝ።
ኢትዮጵያዊ ትመስያለሽ።
ሁሉም ሰው እንደዛ ነው የሚለኝ።
Is it your first time?
ኢትዮጵያ ስትመጡ የመጀመሪያችሁ ነው?
It is my first time. It's not mine.
አይ፣ ለእኔ አራተኛዬ ነው።
Okay, you have been here before.
Yes.
Okay.
Yeah, so Ethiopia.
ኢትዮጵያ በጣም ገራሚ ሀገር ናት። አራት ጊዜ ኢትዮጵያ መጥቻለሁ። ዛሬ የመጣሁት ከ2 ዓመታት ቆይታ በኋላ ነው። በመጣሁ ቁጥር ግን አዳዲስ ነገሮችን አያለሁ።
Yeah, so we're here as a group to
እዚህ የመጣነው በጋራ ነው። ሆኖም የተለያዩ የጉብኝት ፕሮግራሞች አሉን።
Work, some program project work that we're doing in Ethiopia.
We are here in a pasta party. So is it your first
አሁን ያለነው የፓስታ ድግስ ላይ ነው። ለእናንተ ይሄ ድግስ የመጀመሪያችሁ ነው ወይስ?
Pasta party?
First party, yeah.
No.
አሜሪካ በጣም ብዙ ፓስታ አለ።
We also, I have kids and they
እኔ ልጆች አሉኝ። የተለያዩ እንቅስቃሴዎችንም ያደርጋሉ፣ ስፖርት ይሰራሉ። ስለዚህ ሁልጊዜ ፓስታ ይፈልጋሉ። ሁሌም የምሰራላቸው እኔ ነኝ።
This is the first one in Addis.
ኃይሌ፣ በመጀመሪያ ለ24ኛው የታላቁ ሩጫ እንኳን አደረሰክ።
እንኳን አብሮ አደረሰን።
እሺ፣ የፓስታ ፓርቲው ላይ ነው የተገኘነው እና የመጀመሪያውን ጊዜ እንድታስበው እፈልጋለሁ። በመጀመሪያ ጊዜ ላይ ከዛሬ 24 ዓመት በፊት ስትጀምረው የነበረውን የታላቁ ሩጫ አስታውሰኝ እስኪ።
የመጀመሪያው ጊዜ ፓስታ የለም።
እሺ።
የመጀመሪያው ጊዜ ሩጫ ነበረ። 10,000 ነበረ። እኔ ተሳታፊ ነኝ። 10,000 ደግሞ ብር አሸነፍኩ። የመጀመሪያው ውድድር ሁሉም አንደኛ ለመውጣት ፊት የሚጋፋበት ነበረ። በቃ እሱ እንትን በቃ ሳስታውሰው በጣም በርካታ እንትን የመጀመሪያ አዲስ እንትን አዲስ ታውቂያለሽ አይደለም? በጣም የሚገርም ነበረ። ብቻ ዞሮ ዞሮ እሱ ተጀመረ። በ10,000 ጀመርነው፣ እያልን እያልን አሳድገን ዛሬ 50,000 ደረሰ። የመጀመሪያው መቼስ ለህይወት ዋጋ ስጥ ነበር የሚለው slogan ኣችን። HIV ኤድስ ትልቅ issue ነበር ያለ ታስታውሽ እንደሆነ ግን አሁን ደግሞ እንዲሁ ሳስበው ይሄ አሁን መልእክት አሁን ነው የሚያስፈልገን። በፊት ለHIV ኤድስ ነበር። አሁን ግን የሰው ልጅ ለመኖር ስፖርት እንቅስቃሴ ግድ ያስፈልገዋል። ስለዚህ ለህይወቱ ዋጋ መስጠት አለበት እና ያ በጣም ጥሩ message ነው።
Message። ኃይሌ፣ እንግዲህ ያው የመነቃቃት ተምሳሌት ነህ ለብዙዎቻችን እና ይሄ ጊዜን 24 ዓመታትን ሳይቋረጥ ህዝብን ያህል ነገር እያሳተፈ የቆየን ትልቅ ፕሮግራም እንዴት ነበር ያቀድከው?
እኛ ምንድን ነው መሰለሽ፣ እኔ ብዙ ጊዜ ያው ዓለም ላይ እየሄድን እንወዳደራለን፣ ግን አንድ ቁጭት አለብኝ። እንዲሁ አንዳንዴ እንደው እየሄድሽ መጋበዝ ብቻ፣ እየተጋበዙ እንትን እየበሉ እየጠጡ መምጣት እና ቁጭት አለ። እንዲሁ እንዴት ነው እኛ አንዴ ጋብዘን በቃ ያው አንቺ እንዴት ነው አሁን ሰው ድግስ ላይ ሁሌ ትሄጃለሽ እንዴ?
ሁሌ መጋበዝ በጣም።
ይደብራል። ስለዚህ አንዳንዴ ደግሞ ጋብዘሽ ማምጣት አለብሽ እና ያ ነበረ ምኞት እንትኔ በቃ ህልሜ። እና እንትን Great North Run ኦች ልክ እኔ ሲድኒ እንደሮጥኩ በቃ ኃይሌ ከዚህ በኋላ track አይሮጥም፣ እንትን road ነው እና አስፋልት ነው፣ ና እኛ ጋር ሩጥልን አሉ። እኔ እሮጥላችኋለሁ፣ ችግር የለም፣ በቃ አሁን ያው ልክ ናችሁ፣ track አልሮጥም፣ ግን ለምን እኛ አታግዙንም ውድድር እንድናዘጋጅ? ውይ በደስታ አሉ። ብረንደን ፎስታ እና ጆን ኬን የሚባሉ የ Great North Run አዘጋጆች ናቸው። ከዛ ምን አለ? ምንም የለም። ቢሮ አለ? የለም። ስፖንሰር አለ? የለም። ከዛ ቢሮ መጠው ኤምባሲ፣ እንግሊዝ ኤምባሲ ውስጥ ተከፈተ። ስፖንሰር British Airways፣ ኤምባሲው ራሱ በቃ 10,000 ፓውንድ ኤምባሲው አወጣ። British Airways በሙሉ ሰውን አጓጓዘ። በቃ በዚህ ነው የተጀመረ። ያው መጀመሪያ ስንጀምረው በቃ አንድ እንደው 3 ዓመት እንኳን ቢቀጥል 4 ውይ አልኩኝ። በቃ ለምን መሰለሽ እንደዚህ organization ምንትን organize ማድረግ አሁን ይሄ እንግዲህ አሁን 24 ዓመት ሆኖ 24 ዓመት ከዚህ በኋላ አይቆምም። ኃይሌም ኖረ ቢሮም ኖረ አልኖረ በቃ ታላቁ ሩጫ በኢትዮጵያ ታላቁ ሩጫ ነው፣ የኢትዮጵያ ሀብት ነው፣ ይቀጥላል።
እሺ፣ ስለ ፓስታ ፓርቲ እናውራ። ያው የመጣንበት ዛሬ ፓስታ ፓርቲ ነው። እንጀራ እያለ፣ የገብስ ዳቦ እያለ ፓስታ ፓርቲ እንዴት?
አዎ ልክ ነሽ። አይ የገብስ እኮ ነው ፓስታው። እንዴ መሰለሽ አሁን እውነትሽ ነው። አሁን እንግዲህ ነገ ውድድር ነው አይደል? ነገ እንግዲህ እንጀራ በወጥ ግጥም አድርጋችሁ ብሉ አንልም። ፓስታ ነው አየሽ፣ ቀለል ያለ ምግብ ነገ ለሚወዳደሩት ቀለል አድርገው ፓስታ ፓርቲ ይባላል። ይሄ በነገራችን ላይ በዓለም ላይ ተሞክሮ ማለት በሁሉም የዓለም ውድድሮች ያው a day before ከውድድሩ አንድ ቀን ቀደም ብሎ ማታ እንዲህ ነው የሚደረገው። Habit ነው። ፓስታ ፓርቲ ይባላል። ፓስታ ፓርቲ በዚህ አጋጣሚ ብዙዎች join የሚያደርጉ በተለይ በተለይ ተጋባዥ እንግዶች ይኸው እንደምታያቸው እነዚህ እኛ በእኛ የጋበዝናቸው ናቸው እንጂ የተጋበዘው በጣም በ tour ና travel የመጣው፣ በኤምባሲ የመጣው፣ በ NGO የመጣው ቁጥር የለውም። በቃ እውነት እኛ በጣም እንደው እንደሰትበታለን። በእውነት ደስ ይላል። ዘንድሮ ደግሞ የተለየ ነው ከምን ጊዜም በላይ። አሁን መሮጫም መስመሩ አይተሽው እንደሆነ በጣም ጥሩ ጥሩ location ነው። በ business district ላይ ነው የሚያልፉት። እዚህ ካሳንቺስ ነበረ፣ ፏ አድርገነዋል። አሁን ምሽቱን እንግዲህ አሁን ምሽት ነው። እኔ ወደዚህ ከመምጣቴ በፊት እኔም እንዳየሁት በጣም በጣም ደስ በሚል ሁኔታ አምሯል።
ሁሌም በአዲስ ነገር ነው የሚጠብቀን የኢትዮጵያ ታላቁ ሩጫ። በአሁኑ ምን ልዩ ነገር አለው?
50,000።
50,000 ሰው እየጨመረ ነው የሄደው።
አንድ ነገር ልንገርሽ አይደለ፣ እኔ አሁን እዚህ ዋዜማ ላይ ሆኜ ነገን በጣም እኔም ራሴ እንደሌላው ህዝብ እና በእንትን ላይ ነው how it looks like። በቃ 50,000 ቁጥር በ5,000 መጨመር ብዙ ቁጥር ነው። መንገዱ ምኑም ምኑም ስታዩ እንግዲህ እግዚአብሔር ይረዳናል። I hope እና 50,000 አልኩሽ እንጂ በጣም በርካታ ነገሮች፣ በጣም በርካታ ልዩነቶች አሉ። ያው ሉሲ 50ኛ ዓመቷ ነው የተገኘችበት። ሉሲ ነሽ? አይ አንድ ሉሲ ከኬንያ የመጣች ሉሲ የስፖርትና እንትን የኤልዶሬት ስፖርት ሚኒስትር እዚህ ስላለች ብዬ ነው። እና ሁሉ ነገር በጣም አሪፍ ነው። ብቻ ምን አለፋሽ በጣም በጣም።
ተደስተህበታል?
ሰላም፣ ቤቲ እባላለሁ። ከአሜሪካ ነው የመጣሁት። ወደ አፍሪካ ስመጣ የመጀመሪያዬ ነው።
Hi, I'm Zoe. I'm from Colorado.
ሰላም፣ ዘዊ እባላለሁ። ከአሜሪካ ኮሎራዶ ነው የመጣሁት።
Foundation.
እኔ ብሌን ከበደ እባላለሁ። ኢትዮጵያዊ አሜሪካዊት ነኝ። ነገር ግን ቤተሰቦቼ ኢትዮጵያዊ ናቸው።
So I think just you have
እሺ፣ ይመስለኛል በኢትዮጵያ የሚኖርሽ ቆይታ ጥቂት ጊዜ ነው።
Yes, we've been here now 2 days.
ትክክል። ከመጣን 2 ቀን ሆኖናል። ነገር ግን ዛሬ ጧት እንጦጦን አይቻለሁ። መርካቶንም ጎብኝቻለሁ። ትልቁን ገበያችሁን አይቻለሁ።
Nice. So we are here for the pasta
እሺ፣ እንግዲህ ዛሬ ያለነው እዚህ ለፓስታ ድግስ ነው። ይህንን ድግስ እንዴት ልትታደሙ ትቻላችሁ?
ያው ምክንያቱም ነገ የኢትዮጵያ ታላቁ ሩጫን እንሮጣለን። ለዛ ነው እዚህ የታደምኩት።
I'm also here for the pasta party.
እኔም እዚህ ያለሁት ለፓስታው ድግስ ነው። ነገ ሩጫ አለ። ከመሮጤ በፊት ካርቦሃይድሬት ማግኘት አለብኝ።
Yeah, and I'm just here. I'm
በዛውም በዝግጅቱ እየተዝናናሁ ነው። ሁሉም ነገር ያምራል።
Along with the great Ethiopian
Can you speak Amharic?
ያው ጎበዝ አይደለሁም።
ጎበዝ ነሽ።
እሞክራለሁ።
እንዴ እሞክራለሁ አይደለም፣ በጣም ጎበዝ ነሽ። በስንት ዓመትሽ ነው የሄድሽው?
ተወልጄ ያደግኩት እዛ ነው።
ተወልደሽ ያደግሽው እዛ ነው? በስመ አብ፣ በጣም ጎበዞች ናቸው ቤተሰቦች። ስሜትሽን ግለጽ እስኪ ለሀገርሽ ያለሽን ስሜት።
በቃ በጣም ደስ ብሎኛል እዚህ መምጣቴና ስለ አገሬን መማር በጣም ደስ ብሎኛል። Yeah.
ተመልካቾቻችን፣ በሀያት ሬጀንሲ በነበረው የፓስታ ድግስ ቆይታ ጥሩ ጊዜ እንደነበራችሁ ተስፋ አደርጋለሁ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።